በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንዘ ኢይሐጽጽ በላዕሉ ወኢይትዌሰክ በታሕቱ። አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፍለው፣ ሁል ጊዜ በአንድነት በሶስትነት የሚመሰገን ልዑለ ባሕርይ አምላካችን እግዚአብሔር ከሁሉም አስቀድሞ ክብርና ምስጋና አምልኮትና ውዳሴ ለስሙ ይሁን። የተከበራችሁና የተወደዳችሁ ምእመናን በያላችሁበት ሆናችሁ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ቆያችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ጊዜያቱን ባርኮና ቀድሶ እስከዚህ ሰዓት እስከዚህ ጊዜ ስላደረሰን በድጋሜ ክብርና ምስጋና አምልኮትና ውዳሴ ለስሙ ይሁን። ወውእቱ ለሃኮነ በእንተ አፍቅሮቱ ኪያነ፣ እኛንም ከመውደዱ የተነሳ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጠረን ይላል። ይህንን ቃል የምናገኘው በሃይማኖተ አበው ድርሰቱ ላይ ሊቁ ቅዱስ ኤፍሬም በምዕራፍ 47 በቁጥር 3 ላይ ዘግቦት የምናገኘው መሰረታዊ ሐሳብ ነው። ሊቁ ቅዱስ ኤፍሬም ማን ነው ስንል ሊቁ ቅዱስ ኤፍሬም አፈበረከት ይባላል። እንዲሁም የያዕቆብ ዘንጽቢን ደቀ መዝሙር የሶርያ መምህር ነው። ይህ ሊቁ ቅዱስ ኤፍሬም ታዲያ ሲነግረን ወውእቱ ለሃኮነ በእንተ አፍቅሮቱ ኪያነ፣ እኛንም ከመውደዱ የተነሳ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጠረን አለ። ይህንን መሰረታዊ ሐሳብ በሶስት ከፍለን እናየዋለን። አንደኛ ወውእቱ ለሃኮነ በእንተ አፍቅሮቱ ኪያነ፣ እኛን ከመውደዱ የተነሳ እግዚአብሔር እንዴት አድርጎ እንደወደደን፣ እንዴት አድርጎ ፍቅሩን እንደገለጸልን፣ እንዲሁም ጥንተ ተፈጥሮ ምን እንደሆነ አዲስ ተፈጥሮ ምን እንደሆነ እናያለን። እንግዲህ እግዚአብሔር ሲወደን ወረት የሌለበት መውደድ ነው። ወረት የሌለበት ፍቅር ነው የእግዚአብሔር ፍቅሩ ማለት ነው። የእግዚአብሔር ፍቅሩ ወረት የሌለበት ፍቅር ነው። ሰዎች ቢወዱን ለጊዜው ሊወዱን ይችላሉ፣ ኋላ ግን ይጠሉናል። እግዚአብሔር ግን እስከ አንድ ጊዜ ከወደደ ሁልጊዜም የሚወድ አምላክ እግዚአብሔር ሲወድ ያለ ምክንያት የሚወድ ልዑለ ባሕርይ አምላካችን እግዚአብሔር ነው። ይህንንም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ቁጥር 10 ላይ ስንመለከት ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ፣ ጠላቶቹ ስንሆን እግዚአብሔር ወደደን ይላል። ወሶበ እንዘ ጸሩ ንሕነ ለእግዚአብሔር፣ እኛ የእግዚአብሔር ጠላቶቹ ስንሆን ወደደን፣ ተሳሃለነ በሞተ ወልዱ፣ በልጁ ሞት ይቅር አለን ይላል። እንግዲህ እግዚአብሔር ጠላቶቹ ስንሆን ነው የወደደን። እንግዲህ እግዚአብሔር ጠላቶቹ ስንሆን ወደደን፣ ጠላቶቹ ስንሆን አከበረን። የእግዚአብሔር ጠላት መሆን ሕጉን አለመጠበቅ የእግዚአብሔር ጠላት መሆን ነው። በሕጉ አለመኖር የእግዚአብሔር ጠላት መሆን ነው። በሕጉ አለመጽናት የእግዚአብሔር ጠላት መሆን ነው። እንደ እግዚአብሔር ሐሳብ አለመመላለስ የእግዚአብሔር ጠላት መሆን ነው። አዎ በኃጢአት ምክንያት በበደል ምክንያት ከእግዚአብሔር ተለይተን ነበረ፣ ርቀን ነበረ ለ5500 ዘመናት ያክል። ቅዱስ ጴጥሮስ በዚህ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 10 ላይ እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ፣ በማስቀደም የእሱ አልነበራችሁም፣ ይእዜሰ ሕዝበ እግዚአብሔር አንትሙ፣ ዛሬ ግን የእርሱ ሆናችኋልና ደስ ይበላችሁ ይላል ቅዱስ ጴጥሮስ። እውነት ነው። በማስቀደም በኃጢአትና በበደል ምክንያት ከእርሱ ተለይተን ነበረ። በማስቀደም በበደል ምክንያት በጨለማ ተውጠን ነበረ። ነገር ግን ይቅርታውና ቸርነቱ ገደብ የለውምና ለይቅርታው ገደብ የለውም እግዚአብሔር አምላካችን። ታዲያ ቅዱስ ጳውሎስ እንደነገረን በሮሜ መልእክቱ ምዕራፍ 5 ቁጥር 10 ላይ ወሶበ እንዘ ጸሩ ንሕነ ለእግዚአብሔር፣ የእግዚአብሔር ጠላቶቹ ስንሆን ተሳሃለነ በሞተ ወልዱ፣ በልጁ ሞት ይቅር አለን ይላል። በልጁ ሞት ይቅር ያለን፣ በልጁ ሞት ያቀረበን፣ በልጁ ሞት ከእርሱ ጋር ለዘላለም ከብረንና ገነን እንድንኖር ያደረገን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። በእውነት ቅዱስ ጳውሎስ ይህንንም ገልጾታል። አሁን ገልጾታል። እግዚአብሔር እንዴት አድርጎ እንደወደደን፣ እግዚአብሔር እንዴት አድርጎ እንዳከበረን በዚሁ በሮሜ መልእክቱ ምዕራፍ 5 ቁጥር 7 ጀምረን ስንመለከት ናሁ ርእዩ መጠነ አፍቀረነ እግዚአብሔር እንዘ ኃጥአን ንሕነ ክርስቶስ ሞተ በእንቲአነ። ናሁ ርእዩ መጠነ አፍቀረነ እግዚአብሔር፣ ኑ እግዚአብሔር እንዴት አድርጎ እንደወደደን እንዴት አድርጎ እንዳቀረበን ኑ እዩ አለ ቅዱስ ጳውሎስ። የእግዚአብሔር ወዳጅነት የእግዚአብሔር ፍቅር ስለገባው ቅዱስ ጳውሎስ የእግዚአብሔር ፍቅር ስላስደነቀው ቅዱስ ጳውሎስ ናሁ ርእዩ መጠነ አፍቀረነ እግዚአብሔር እንዘ ኃጥአን ንሕነ፣ ኃጢአተኞችና በደለኞች ስንሆን ኃጥአን ስንሆን ወደደን። ክርስቶስ ሞተ በእንቲአነ፣ ስለኛም ብሎ ስጋውን ቆረሰ ደሙን አፈሰሰ ይላል እና አምላካችን እግዚአብሔር የወደደን በምንም ምክንያት አይደለም፣ በቸርነቱ ነው የወደደን። አምላካችን እግዚአብሔር የወደደን እንዲሁ ነው የወደደን፣ እንዲሁ ነው ያከበረን። በመንጸፈ ደይን ወርቀን አይቶን በእግር አጋንንት ስንጠቀጠቅ አይቶ እግዚአብሔር ወዶና ፈቅዶ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ከስጋዋ ስጋ ከነብሷ ነብስ ነስቶ ፍጹም አምላክ ፍጹም ሰው ሆኖ አቀረበን፣ ወደደን፣ በፍቅሩ እንድንቀርብ አደረገን። ለዚህ እኮ ነው ሊቁ ቅዱስ ኤፍሬም በሐሙስ ውዳሴ ማርያም ላይ አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት፣ ከሦስቱ አካል አንዱ አካል በመንጸፈ ደይን መውደቃችንን በእግረ አጋንንት መጠቅጠቃችንን አይቶ ልዑል ባህሪውን ዝቅ አድርጎ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ከስጋዋ ስጋ ከነብሷ ነብስ ነስቶ ፍጹም አምላክ ፍጹም ሰው ሆኖ አቀረበን ይላል ሐዋርያ ቅዱስ ኤፍሬም ሊቁ በሐሙስ ውዳሴ ማርያም ላይ። ስለዚህ እግዚአብሔር የወደደንን አምላክ ያከበረንን አምላክ እሱ እንዲሁ የወደደንን እንዲሁ ያከበረንን አምላክ እኛም በፍቅር ልናመልከው ይገባል። የተዋሕዶ ልጆች በፍቅር ልናመልከው፣ በፍቅር ልንገዛለት፣ በፍቅር ልንኖር ይገባል። ምክንያቱም እሱን ፍቅር ስለሆነ ያስገደደው። እግዚአብሔርን ሁልጊዜ ፍቅሩ ነው የሚያስገድደው። እግዚአብሔርን ሁልጊዜ ቸርነቱ ነው የሚያስገድደው። ለዚህ እኮ ነው ሰሐበቶ ፍቅር ወአገበረቶ ትሕትና ለወልደ ማርያም ድንግል ዘአልቦ ሙስና። ሊቁ አባ ጊዮርጊስ በሰዓታቱ ላይ ሲናገር ሰሐበቶ ፍቅር፣ ፍቅር ሳበችው፣ ወአገበረቶ ትሕትና፣ ትሕትናም አስገደደችው ይላል። እግዚአብሔርን ሁልጊዜ ፍቅር ያስገድደዋል፣ ፍቅር ይስበዋል፣ ትሕትና ታስገድደዋለች። ለዚህም ነው ሊቁ ይሄ ቃል ደንቆት ሰሐበቶ ፍቅር ወአገበረቶ ትሕትና፣ ፍቅር ሳበችው ትሕትናም አስገደደችው ይላል። ወደዚህ ምድር ያመጣው ፍቅር ነውና ስጋውን እንዲቆርስ ደሙን እንዲያፈስ ስጋውን ቆርሶ ደሙን አፍሶ እንዲያቀርበን የእሱ እንዲያደርገን ያደረገው ፍቅር ነውና ሁልጊዜም አምላካችን እግዚአብሔር ፍቅር እንደሆነ አውቀንና ተረድተን እርሱን በፍቅር ልናመልከው ይገባል፣ ልንወደው ይገባል። ፍቅር አሁን የተዋሕዶ ልጆች ቅድስት ቤተ ክርስቲያናችን መምህራን ቅዱሳት መጻሕፍት ስለ ፍቅር ሲናገሩ ስለ ፍቅር ሲያስተምሩ ፍቅርን ያገኙት ቅዱሳት መጻሕፍትን መምህራንም ከቀራንዮ ነው። ፍቅራችን የተመሰረተው ቀራንዮ ነው። ያውም የማያቋርጥ ምንጭ ነው። ይሄ ፍቅር የማያቋርጥ ምንጭ ለዘላለም የሚኖር ፍቅር ነው። ይሄ ፍቅር ለዘላለም የሚኖር ሰዎችን በቸርነቱና በምሕረቱ የሚያቀርብ ማለት ነው። ስለዚህ በፍቅር ሁል ጊዜም በዚህ በፍቅር ቀራንዮ ባገኘነው ፍቅር ሁል ጊዜ ተሳስረን እንድንኖር የአምላካችን መልካም ፈቃድ ይሁንልን። አምላካችን እግዚአብሔር ለሁላችንም ማስተዋሉንና ጥበቡን ያድለን። ወንጌላዊ ቅዱስ ዮሐንስ ስለ ፍቅር ሲጽፍ እንዲህ ብሎ ጽፎልናል። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋህደ መጠወ ወውሃበ ቤዛ ለኩሉ ብሎ ገልጾታል። እግዚአብሔር የሰውን ልጅ እንዲህ አድርጎ ወደደው፣ የወደደው እስከዚህ ድረስ ነው ይላል። እስከ ምን ድረስ?
ወዶ ምን አደረገለታ ብሎ ሲተረጉመው ተቀዳሚ ተከታይ የሌለ ልጁን ውረድ ተወለድ በስጋ ተዳሰስ ብሎ ወደዚህ ምድር ልኮ ለሕማም ለሞት አሳልፎ ሰጠለታ ይላል። እግዚአብሔር ራሱን ለሞት አሳልፎ የሰጠው ፍቅር አስገድዶት ነው፣ ፍቅር ገዝቶት ነው። ስለዚህ በእውነት ሊቁ ቅዱስ ኤፍሬም በርዕሳችን መነሻ ላይ ወውእቱ ለሃኮነ በእንተ አፍቅሮቱ ኪያነ፣ እኛን ከመውደዱ የተነሳ ነው ያለው። እኛን ከመውደዱ የተነሳ በጥንተ ተፈጥሮ በአዲስ ተፈጥሮ ፈጠረን ይላል። እውነት ነው። አምላካችን እግዚአብሔር ወደዚህ ምድር የመጣው ለሰው ልጅ ብሎ ነው። አምላካችን እግዚአብሔር ወደዚህ ምድር የመጣው ፍቅር አስገድዶት ነው። አምላካችን እግዚአብሔር ወደዚህ ምድር የመጣው እኛን ነፃ ለማውጣት ነው። አምላካችን እግዚአብሔር ወደዚህ ምድር የመጣው እኛን ከጨለማ ለማውጣት ከስብራታችን ለመጠገን ነው። የተዋህዶ ልጆች እንግዲህ አንደኛው ሊቁ ቅዱስ ኤፍሬም በሃይማኖተ አበው ድርሰቱ ላይ ወውእቱ ለሃኮነ በእንተ አፍቅሮቱ ኪያነ፣ እኛን ከመውደዱ የተነሳ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጠረን ብሎ እንደነገረን አንደኛው እንግዲህ ስለ ፍቅር አይተናል። ሁለተኛው እንግዲህ ጥንተ ተፈጥሮ ምንድን ነው ነው። ጥንተ ተፈጥሮ ምንድን ነው? ስለ ፍቅር ካየን ባጭሩ ጥንተ ተፈጥሮ ምንድን ነው? አምላካችን እግዚአብሔር የሰውን ልጅ ከአራቱ ባህርያተ ሥጋና ከአምስተኛ ባህርየ ነፍስ ፈጠረ ይላል። አራቱ ባህርያተ ሥጋ እሳት፣ ነፋስ፣ መሬት፣ ውሃ ናቸው። እነዚህ የሥጋ ባህሪ ናቸው። የነፍስ ባህሪ ደግሞ ነባቢነት፣ ለባዊነት። በጥቅሉ ሰው በባህሪው ሰባት ነገር አሉት። በባህሪያችን ሰባት ነገራት አሉ። አንደኛው ነባቢነት። ነባቢነት ማለት ክፉውንና በጎውን ለይቶ መናገር ማለት ነው። ሰው ክፉውንና በጎ ወደ እንስሳዊ ባህሪ ሲያደላ፣ ወደ አራቱ ባህርያት ወደ ፈቃዳተ ሥጋ ሲያደላ በነባቢነት መናገር ያቅተዋል። ነባቢነት ማለት ሁሉም ይናገራሉ፣ እንስሳቱም፣ አራዊቱም፣ አዕዋፉም ይናገራሉ። ነገር ግን የሰው ልጅ ነባቢነት የሚለውን ስናይ ክፉንና በጎውን ለይቶ የሚናገር ማለት ነው። ክፉንና በጎውን ለይቶ የሚናገር ይልቁንም በውስጡ ያለውን መልካምን ሐሳብ ብቻ የሚገልጽ ማለት ነው። ይሄ በሰው ባህሪ ውስጥ አለ። ሁለተኛው የነፍስ ባህሪ ለባዊነት ነው። ለባዊነት በሰው ባህሪ ውስጥ አለ። ማስተዋል ማለት ነው። ማስተዋል እግዚአብሔር አምላካችን ከዓለማችን ላይ ማስተዋል ተነስቷልና ከእያንዳንዳችን ሕይወት ማስተዋል ተነስቶናልና እርሱ አምላካችን እግዚአብሔር ለሁላችንም ማስተዋሉንና ጥበቡን ያደለን። በእውነት ነባቢነት፣ ለባዊነት፣ ማስተዋል በባህሪያችን በነፍስ ባህሪያችን ውስጥ አለ ማለት ነው። የሰው ልጅ ሁሉ ሁልጊዜም በማስተዋል ሊኖር ይገባል። በማስተዋል ሊናገር ይገባል። በማስተዋል ሊመላለስ ይገባል። በማስተዋል ከእግዚአብሔር ጋር ሁል ጊዜ ልንኖር ይገባል። ከምንም በላይ ሌላው ሕያዊነት፣ ለዘላለም መኖር። እኛ እንደ ሞትን አንቀርም። ምክንያቱም አምላካችን እግዚአብሔር 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን ድል አድርጎ ተነስቷል፣ አርጓል። የትንሣኤያችን በኩር ስለሆነ ማለት ነው። ስለዚህ እኛ እንደ ሞትን አንቀርም። የ30 ዓመትና የ15 ዓመት ሆነን ምን እንላለን? እንነሳለን፣ ትንሣኤ አለን። ስለዚህ የሰው ልጅ ባለሙሉ ተስፋ ነው ማለት ነው። ባለሙሉ ተስፋዎች ነን። እንደ ሞትን ስለማንቀር፣ እንደ ሞትን እንዳንቀር አምላካችን እግዚአብሔር ሙስና መቃብርን ድል አድርጎ ስለተነሳ ስላረገ፣ ስለዚህ ሰው በባህሪው ሰባት ነገሮች አሉት ማለት ነው። በባህሪው በእኛ ባህሪ ውስጥ ሰባት ነገር አለ። በተለይም ሰው ከነዚህ ከሰባቱ ነገራት ሶስቱን ባህሪያት አጠንክሮ ሊይዝ ይገባል። ሰው ከነዚህ ሐሳብ ሲወጣ ነው ወደ ስጋዊ ሐሳብ የሚያደላው፣ በስጋዊ ሐሳብ ብቻ መኖር የሚጀምረው ማለት ነው። ስለዚህ የነፍስን ባህሪ ገንዘብ ልናደርግ ይገባል። በውስጣችን ያለችውን የነፍስ ባህሪ ነባቢነት፣ በማስተዋል መናገር፣ ለባዊነት፣ በማስተዋል መኖርን፣ ሕያዊነት ለዘላለም ከብረንና ገነን እንደምንኖር አውቀን ለዘላለም ከብረንና ገነን የምንኖርበትን ስራ ሰርተን ማለፍ ያስፈልጋል። ለዘላለም የምንኖርበትን ስራ ሰርተን ማለፍ ያስፈልጋል የተዋህዶ ልጆች። ስለዚህ አምላካችን እግዚአብሔር ከሰባት ነገር ከአራቱ ባህርያተ ሥጋና ከአምስተኛ ባህርየ ነፍስ ፈጥሮ ብርሃን አልብሶ ብርሃን አጎናጽፎ ሕያዋን አድርጎ በገነት የሰው ልጅ አስቀመጠው የብርሃን ካባ አልብሶ። ነገር ግን አዳምና ሔዋን ከሰማይ በታች ከምድር በላይ ከአንዲት ዕፀ በለስ በስተቀር ሁሉ ተፈቅዶላቸዋል። ነገር ግን በተሰጡት ጸጋ ብቻ መጠቀም ተስኗቸው ሌላ ነገር ተመኙ። ሁልጊዜም ቢሆን ከቅድስና ሕይወት የምንወጣው፣ ከማንነታችን የምንወጣው፣ ማንነታችንን የምንዘነጋው በተሰጠን ጸጋ መጠቀም ሲያቅተን ነውና የተዋህዶ ልጆች ሁልጊዜም ቢሆን በተሰጠን ጸጋ፣ እግዚአብሔር በሰጠን ጸጋ ተጠቅመን እንድንኖር የእርሱ የአምላካችን መልካም ፈቃድ ይሁንልን። አዳምና ሔዋን ሕጉን መጠበቅ ስለተሳናቸው፣ ሕጉን መጠበቅ ሲሳናቸው ከተሰጡት ውጭ ሌላ ሲመኙ ያ የተሰጣቸው ጸጋ የብርሃን ካባ ተገፈፈ። የብርሃን ካባ ተገፈፈ። ለአዳም የተሰጡት ከምድር በላይ ከሰማይ በታች ያሉትን ነገሮች ሁሉ ተነጠቀ። ራቁታቸውን ቆሙ አዳምና ሔዋን። ሕይወታቸው የለበሱት የብርሃን ልብስ ነበረ። ያ ልብስ የሚያልቅ ልብስ አልነበረም። ያ ልብስ ማጠብ የሚያስፈልገው ልብስ አልነበረም። ስለዚህ ጸጋቸውን ባለመጠበቃቸው ራቁታቸውን ቆሙ፣ እግዚአብሔርን አጡ። ሰው እግዚአብሔርን ካጣ መኖር አይችልም። ሰው እግዚአብሔርን ካጣ፣ የእግዚአብሔርን ሕግ ከጣሰ ከእግዚአብሔር ጋር ለዘላለም ከብሮ መኖር አይችልም። ሕጉን ጠብቀን በሃይማኖት የጸናን በምግባር የቀናን ሆነን በማንነታችን ጸንተን ኖረን ርስቱንና መንግስቱን እንድንወርስ የአምላካችን መልካም ፈቃዱ ይሆንልን። ስለዚህ ይህንን ተፈጥሯችንን ጥንተ ተፈጥሮ ማለት ይሄ ነው። አስቀድሞ በክብር የሰው ልጅ እንደዚህ አድርጎ ፈጥሮ በገነት አኑሮት ነበረ። ዛሬ በ40ና በ80 ቀን የምንጠመቀው ያን ጊዜ አምላካችን እግዚአብሔር በአዳምንና ሔዋንን በ40ና በ80 ቀን ልጅነት ሰጥቶ አክብሮ በገነት አስገብቷቸው ስለነበረ ነው። ያንን ልጅነት ግን እነሱ ሕግን ባለመጠበቃቸው ያንን ልጅነት አጡ። ዛሬም በ40ና በ80 ቀን የምንጠመቀው ያንን ልጅነት ለማግኘት ነው፣ ያንን ክብር ለማግኘት ነው። እና እንግዲህ በትምህርታችን ላይ አንደኛው ስለ እግዚአብሔር ፍቅር ነው። እግዚአብሔር እንዴት አድርጎ እንደወደደን፣ እግዚአብሔር እንዴት አድርጎ እንዳቀረበን፣ በቸርነቱና በምሕረቱ እንዳቀረበን። ሁለተኛው ጥንተ ተፈጥሮ ነው። ጥንተ ተፈጥሮ አሁን ያየ ነው። ሌላው ሶስተኛውና የመጨረሻው አዲስ ተፈጥሮ። አዲስ ተፈጥሮ እግዚአብሔር አለ ሊቁ ቅዱስ ኤፍሬም ወውእቱ ለሃኮነ በእንተ አፍቅሮቱ ኪያነ፣ እኛን ከመውደዱ የተነሳ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጠረን። በሐዲስ ተፈጥሮ። አዲስ ተፈጥሮ ማለት ምን ማለት ነው? አስታውሉ የተዋህዶ ልጆች፣ አዲስ ተፈጥሮ ማለት ምን ማለት ነው? አዲስ ተፈጥሮ ስለምን አስፈለገን? እንዲህ ነው ምስጢሩ። አዲስ ተፈጥሮ ያስፈለገን አዲስ ተፈጥሮ ምንድን ነው ስንል ልጅነት ነው። ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ መወለድ ነው አዲስ ተፈጥሮ ማለት። አዲስ ተፈጥሮ ለምን አስፈለገን? በጥንተ ተፈጥሮ የተሰጠንን ክብር፣ የተሰጠንን ጸጋ፣ የተሰጠንን ሕይወት ስላቃለልን ስላፈረስን አዲስ ተፈጥሮ አስፈልጎናል ማለት ነው። አምላካችን እግዚአብሔር ከፍቅሩ የተነሳ አዳም ሲወድቅ በዚያው እንደወደቅክ ቅር አላለም። እንደ ሰው አይደለም እግዚአብሔር። ሰው ቢሆን አንድ ጊዜ እንደወደቅን በዚያው እንደወደቃችሁ ቅሩ ሊለን ይችላል። እግዚአብሔር አምላካችን ግን እንደወደቅን እንድንቀር አይፈልግም። እንደወደቅን እንድንቀር አይፈልግም። ስለዚህ እንድንነሳ በልጅነት ከብረን ለዘላለም እንድንኖር ስለሚፈልግ አምላካችን እግዚአብሔር አዳምን እንደገና በአዲስ ተፈጥሮ ፈጠረው። አዎ አዲስ ተፈጥሮ ፍጥረት፣ አዲስ ተፈጥሮ ጥምቀት ነው። ይህንን ሊቁ ቅዱስ ኤፍሬም በዓርብ ውዳሴ ማርያም ላይ እስመ ውእቱ ፈጠረነ ብሎ ገልጾታል። አዲስ ተፈጥሮንም ጥንተ ተፈጥሮንም ገልጾታል። በጥንተ ተፈጥሮ በአዲስ ተፈጥሮ ፈጥሮናልና ብሎ ገለጸው። በጥንተ ተፈጥሮ በአዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን፣ አእምሮውን ጥበቡን ሳይብን አሳድሪብን ብሎ ገልጾታል። የእናታችን የወላዲት አምላክ እናትነት አማላጅነት አይለየን። አዲስ ተፈጥሮ ማለት ጥምቀት ነው፣ ልጅነት ነው። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ መወለድ። አዎ፣ ምክንያቱም ይህንን ያላደረገ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ያልተወለደ ሰው ሁሉ የእግዚአብሔርን መንግሥት ሊወርስ አይችልም። በዚህ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ዘአምነ ወዘተጠምቀ ይድን፣ ዘኢአምነ ወዘኢተጠምቀ ይደየን። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል። አዲስ ተፈጥሮ ይሄ ነው። አዲስ ተፈጥሮ ይሄ ነው። ስለዚህ አምላካችን እግዚአብሔር በአዲስ ተፈጥሮ ፈጠረን። ለዚህ እኮ ነው ሐዋርያው ቅዱስ ጴጥሮስም ስለ አዲስ ተፈጥሮ፣ ስለ ልጅነት ሲነግረን፣ ስለ ጥምቀት በዚህ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ዳግመኛ ከማይጠፋው ዘር ተወልዳችኋል፣ ከማይጠፋው ዘር ተወልደናል። ሰው ከነገስታቱ ከመኳንንቱ ከመሳፍንቱ ዘር ቢወለድ ይህ በምድር የሚቆጠር ነው። በሰማይ ክብር የሚያሰጥ አይደለም፣ ዋጋ የሚያሰጥ አይደለም። ለምድር ትምክህት ሊሆን ይችላል፣ ለሰማይ ግን ክብር አይሆንም፣ ለሰማይ ሕይወት አይሆንም፣ ለሰማይ ጸጋ አይሆንም። ስለዚህ ቅዱስ ጴጥሮስ ይህ አዲስ ተፈጥሮ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ መወለድ የእግዚአብሔርን ክብር የሚያሰጠው እርሱ እንደሆነ ዳግመኛ ከማይጠፋው ዘር ተወልዳችኋል አለ። የማይጠፋው ዘር ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ መወለድ ነው። ይህንንም በሶስት ነገር እናገኘዋለን። መጀመሪያ ካህናት አባቶቻችን ስርዓቱን የጥምቀቱን ስርዓት ካከናወኑ በኋላ፣ ከጸለዩ በኋላ አሐዱ ካህኑ በመጨረሻ ጊዜ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በባረከው ሰዓት ትኩስ ማየገቦ ይሆናል። በዕለተ ዓርብ ከክርስቶስ ጎን የተገኘ ማየገቦ ይሆናል። ያን ጊዜ በዚያ ያጠምቀናል። ሁለተኛ በቅብአ ሜሮኑ አካላችን ይታተማሉ። ሶስተኛ ክቡር ሥጋውን ክቡር ደሙን እንቀበላለን። በዚህ በሐዲስ ተፈጥሮ ከእግዚአብሔር ተወልደናል ማለት ነው። ታዲያ ይህንን የተዋህዶ ልጆች በደንብ አድርገን ልናውቀውና ልንረዳው የሚገባው በሐዲስ ተፈጥሮ በጥንተ ተፈጥሮ ያገኘነውን ልጅነታችንን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በ40ና በ80 ቀን ተወልደን ያገኘነውን ልጅነታችንን ያገኘነውን ክብራችንን አጠንክረን እንድንጠብቅ በሃይማኖት የጸናን በምግባር የቀናን ሆነን በሕይወት ዘመናችን ሁሉ ከዚህ በላይ ምንም የለምና ልጅነታችንን ይህንን የተሰጠነውን ጸጋ ጠብቀን ጠብቀን በእውነት የማታልፈውን ርስት መንግሥተ ሰማያት እንድንወርስ የአምላካችን መልካም ፈቃድ ይሁንልን። ወውእቱ ለሃኮነ በእንተ አፍቅሮቱ ኪያነ፣ እኛንም ከመውደዱ የተነሳ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጠረን ይላል። እንግዲህ ትምህርታችንን በሶስት ከፍለን አንደኛ እግዚአብሔር እንዴት አድርጎ እንደወደደን በፍቅሩ እንዴት አድርጎ እንዳቀረበን አይተናል። ሁለተኛ ጥንተ ተፈጥሮ ምን እንደሆነ አይተናል። ሶስተኛ አዲስ ተፈጥሮ ልጅነት እንደሆነ አይተናል። በእውነት ይህንን መሰረታዊ ትምህርት የምትሰሙ ሁሉ ከምንም በላይ በሃይማኖት የጸናችሁ በምግባር የቀናችሁ ሆናችሁ በ40ና በ80 ቀን የተቀበልነውን አደራችሁን እንድትጠብቁ በቅድስት ቤተ ክርስቲያን ስም መልእክቴን አስተላልፋለሁ። ስለነበረን ጊዜ የአምላካችን ስሙ የተመሰገነ ይሁን።